ትዝታ ዘአራዳ።
ምን አይነት ጨካኝ ነህ ልብህ የማይገኝ፣ በፍቅርህ አንካሴ ሰብቀህ የወጋህ አሞኝ።
ታዋቂዋና ተደናቂዋን የሀገራችን ኮከብ ድምፃዊት ሂሩት በቀለን ከተሰናበትናት አንድ ዓመት አለፈ። ድምፃዊቷ ትሰራበት የነበረው የኢትዮጵያ ፌዴራል ፖሊስ ኮሚሽን ማስታወሻ የሚሆናት ነገር ለማዘጋጀት ተፍ ተፍ እያለ እንደሆነ ሰምተናል። እኛም ዛሬ ድምፃዊቷን ልናስታውሳት አስበናል። ለዝግጅታችን ዋቢ ለሆኑን ሁሉ በኒያላ ኢንሹራንስ ኩባንያ፣ በእናንተ በአድማጮቻችንና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ከበሬታ ያዘለ ምስጋና እናቀርባለን።
እድሜው ሲገሰግስ ከንቱ ሰው ዘንግቶ።
ድምፃዊት ሂሩት በቀለ ከእናቷ ከወይዘሮ ተናኘ ወርቅ መኮንንና ከአባቷ ከመቶ አለቃ መኮንን ክንፈ ሚካኤል በ1935 ዓ.ም. መስከረም ወር ነበር የተወለደችው ቀበና አካባቢ። እድሜዋ ለትምህርት ሲደርስም በቀበና አድቬንቲስት ሚስዮን ትምህርት ቤት ገብታ ትምህርቷን ተከታትላለች። ሂሩት በቀለ ሙዚቃ የጀመረችው በለጋ እድሜዋ በምድር ጦር ኦርኬስትራ ተቀጥራ ነበር። ቀጣሪዋም የሙዚቃ ክፍሉ መስራችና ኃላፊ የነበሩት ሻለቃ አሽኔ ኃይሌ ነበሩ። ሻለቃ አሽኔ ኃይሌ የሆለታ ጦር ማሰልጠኛ ምሩቅ ሲሆኑ እንግሊዝ አገር ሄደው በወታደራዊ ሙዚቃ የሰለጠኑ ሰው ነበሩ። ለንደን በነበሩበት ጊዜ በተለይ የሰለጠኑት በሰልፈኛ ሙዚቃ አመራር ስለነበር የምድር ጦር ሰልፈኛ ሙዚቃ ክፍል በአጭር ጊዜ ውስጥ ተደናቂ እንዲሆን ከማድረጋቸውም ሌላ የምድር ጦር ኦርኬስትራንም ጥሩ ደረጃ እንዲደርስ አድርገዋል። በኋላም በያሬድ ሙዚቃ ትምህርት ቤት በመምህርነት አገልግለዋል። በጊዜው ከነበሩት የሙዚቃ ቡድኖች መሃል የምድር ጦር ኦርኬስትራ መሳሪያ ተጫዋቾች እየተንቀሳቀሱ ማለትም ዳንስ እየቃጣቸው ይጫወቱ ስለነበረ ለየት ያለ አድናቆት ይሰጣቸው ነበር። የሂሩት በቀለን የመጀመሪያ የመድረክ ስራ ግጥምና ዜማ የጻፉትና የቀመሩት ሻለቃ አሽኔ ኃይሌ ነበሩ። የሐር ሸረሪት። ሂሩት በቀለ ሙዚቃ የጀመረችው ምድር ጦር ቢሆንም ዝነኛና ታዋቂ የሆነችው በፖሊስ ኦርኬስትራ ውስጥ ነበር። የፖሊስ ኦርኬስትራ የተቋቋመው በ1946 ዓ.ም ማለትም ከዛሬ 70 ዓመት በፊት በክብር ዘበኛ የሙዚቃ ክፍል አሰልጣኝነት ነበር። በአጭር ጊዜ ግን እጅግ ተወዳጅና ተወዳዳሪ ለመሆን በቃ። ሂሩት እንዴት ከምድር ጦር ወደ ፖሊስ ኦርኬስትራ ተዛወረች? የሙዚቃ ክፍሉን ለረጅም ጊዜ ያገለገሉት የዜማ፣ የግጥምና የቲያትር ድርሰቶች ደራሲና አዘጋጅ የሆኑት፣ ብዙ ሙያተኞችን በማሰልጠን ያፈሩት ተስፋዬ አበበ በተማሪዎቻቸው አጠራር ፋዘር በአንድ ወቅት እንዲህ ብለውን ነበር።
የፖሊስ ሰራዊት ሙዚቃ ክፍል የዜማ የግጥም ደራሲና አዘጋጅ ይፈልጋል የሚል ማስታወቂያ ወጥቶ አየሁኝ። ለፈተና አልሄድኩኝ፣ ገባሁ። አንዳንድ ነገር አቀረብኩ። ከዛ ነገ ጠቅላይ አዛዡ ጋር ትቀርባለህ ይዘውኝ ሄዱ። እንግዲህ ስትገባ ማስጠንቀቂያ ተሰጠኝ። ሰውዬ ይቆጣሉ የሚሉ ነገር ሁሉ እሺ ብለህ እንጂ አትከራከር፣ መልስ አትስጠን። እሺ ገባሁ። ይዘውኝ ሄዱ። ሻለቃ ወርቅነህ ዘለቀ መቶ አለቃ ነው ያኔ። መቶ አለቃ ተገኝ ደምሴ በኋላ ኮሎኔል ነው። መጀመሪያ እነሱ ገቡ። ከዛ በኋላ ተጠራው፣ ገባሁ። እሱ ነው አለ። አሁን እጅ ነሳሁ። ስማ እንደምን አልክም እንደምን አደርክም የለም። እስከ አንድ ወር ድረስ ጥላሁን ገሰሰን ብዙነሽ በቀለን የሚተካ ዘፋኝ ፈልገህ ካላመጣ አትቀጠርም። በቃ ይሄ ከጭራ የቀጠነ ትእዛዝ ነው። እነሱን የሚተካ ድምፃዊ ካመጣ 150 ብር ደሞዝ ይከፈልሃል። እሺ አልኩ። በዚህ አይነት ነው የተቀጠርኩት። በዚህ አይነት ገባሁ።
እንዴት ሰነበት ፍቅር ለጤናሽ?
53 የፖሊስ ሙዚቃ ክፍል ቀዳማዊ ሥላሴ ቲያትር ሊመረቅ ነው። እዛ ሂሩትን እናምጣ የሚለው ነገር ተወሰነ። ቁጭ ብለን ወሰን በክብ ጠረጴዛ እንዴት እናመጣታለን? ቤቷ የት እንደሆነ አሰስኩኝ። አራተኛ ክፍለ ጦር ጀርባ ከእናቷ ጋር ትኖራለች። የምትሰራው ምድር ጦር ሙዚቃ ክፍል ነው። ትንሽ ደሞዝ ነው ያን ጊዜ ደሞዛቸው። ጠበኳትና አነጋገርኳት። እንደዚህ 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 ነው፣ ፖሊስ ሙዚቃ ክፍል ሊቀጥርሽ ነው። ደሞዝሽ 100 ብር ነው። ሰርቪስ አለ ያመላልስሻል። ፖሊስ ሆስፒታል አለ ትታከሚያለሽ። በቃ ረጨሁላት አድርጌ። እሺ ግን ከዛ እንዴት እወጣለሁ? ወታደር ክፍል ነው። ምን ማድረግ ይሻለኛል? ግድ የለሽም፣ ይሄ የፖሊስ ታክቲክ ነው፣ አንቺን አይመለከትሽም። እና በዚህ ቀን መተን እንወስድሻለን፣ ተዘጋጅ ከሌሊቱ 6 ሰዓት አልኳት። እሺ አለች። ሄጄ ለእነሱ ተናገርኩ። ከሌሊቱ 6 ሰዓት የሚወስዳት የፓትሮል መኪና አለ፣ ይሄ ሌሊት የሚዞሩ ሮንድ የሚዞሩ ሁለት military police ኡዚ መሳሪያ፣ እንደ ክላሽ አይነት አለ ኡዚ የሚባል መሳሪያ፣ እሱን የያዙ ግራና ቀኝ ተደረገ። አንድ ሌላ ሲቪል የለበሰ ፖሊስ ተደረገ። እኔ ከኋላ ተቀምጫለሁ። ቀጥታ ቤቷ ሄድን። ከሌሊቱ 6 ሰዓት አስቀድመሽ ለእናትሽ ንገሪ ብያታለሁ ሁሉን ነገር። በር አንኳኳን፣ ተከፈተ። ሲከፈት ሌሎችም ሰዎች ወጡ። ለምን በዛ ሌሊት ማን ነው የሚመጣው? ምንድን ነው ምንድን ነው የሚል መጣ። ምንድን ነው አገባችሁ እናንተ ዝም በሉ። እንደ ወንጀለኛ ነው የወሰድናት እና በሻንጣ ልብስሽን ያዥ በኋላ ችግር እንዳይፈጠር አይነት ትእዛዝ። ደነገጠ ሰው ሁሉ በጣም ግማሽ ያለቅስ ጀመር። ከዛ አንጠልጥለን ይዘናት ወጣን። ይቅርታል እናትየዋን። በቀጥታ የት ነው የሄድነው? አራተኛ ፖሊስ ጣቢያ። በዕለት ሁኔታ ላይ ባልታወቀ ክስ ሂሩት በቀለ የምትባለው ሴት ተይዛለች የሚል ያዝን። ያንን እዛ አስመዘገብ። ለምን ጦር ሰራዊት ሲፈልጋት በዕለት ሁኔታ ላይ ተይዛለች የሚል ነገር ስላለ ምንም ነገር መናገር አይችልም። ታክቲክ ነው። ኮልፌ ዘናቴር ኮልፌ ፈጥኖ ደራሽ ግቢ ውስጥ ነው ያለ ነው። አንድ የመኮንኖች ክበብ አለ። በጣም ግሩም የሆነ በጣም የተከበረ ክበብ ነው። ፎቁ ላይ ከፍተኛ መኮንኖች የሚስተናገዱበት ነው። እዛ አልጋ በደንብ ተነጥፎ ምን ብሏ ተዘጋጅቶላታል። ዙሪያውን ደግሞ ፖሊስ ይጠብቃል። ዘብ እኮ ልክ እንደ ከፍተኛ ባለስልጣን ተደረገ። እዛ ገባች። በነገራችን ላይ ያን ቤት በኋላ ኔልሰን ማንዴላ 6 ወር እዛ ተቀምጠው ሰልጥነዋል። እሷ ያደረችበት ክፍል ማለት ነው። ግንቦት፣ ሰኔ፣ ሐምሌ 3 ወር እኛ ጋር እንትናለች። 3 ወር ሙሉ ጦር ሰራዊት ይዳስሳል። ትልልቅ ዘፈን ሰጥተዋታል። እንግዲህ በጣም አደጋ ነው። አሁን እንዳይደርስ የለም እኛ ካስጠናናት በኋላ እንቁጣጣሽ በዓል ደረሰ። እጣ በእጣ ነው ሁሉም እንትን ኦርኬስትራ የሚጫወተው በቲያትር ቤት። ያን ጊዜ በቀዳማዊ ኃይለ ሥላሴ ቲያትር ብቻ አይደለም የምንሰራው። በአንድ ሌሊት ሶስት ቦታ ሄዶ ይሰራል ኦርኬስትራው። እንደዚህ አይነት ድካም እኮ ነበር። መጀመሪያ የምንሰራበት የደረሰን እጣ እንትን ቀዳማዊ ኃይለ ሥላሴ ቲያትር ነው። ከእኛ ቀጥሎ እንዲጫወት እጣ የደረሰው ምድር ጦር ነው። በምን መልኩ ገብታ እንደምትጫወት ሁሉ አዘጋጀን። ኦርኬስትራው ገባ። እንቁጣጣሽ ዘሪቱ ተጫወተች። እኛ ሂሩት በቀለን ከህዝብ ጋር አስገብተን audience መካከል ጁዶ የተማሩ፣ ያን ጊዜ ካራቴ የለም፣ ጁዶ የተማሩ ሲቪል የለበሱ ወታደሮች ጡንቻማ የሆኑ በእነሱ ተይዛ ገብታ ተቀምጣለች። ልክ ዘፈኗ ሲደርስ ወደ stage የምታስገባ ትንሽ በራለች ቀዳማዊ ኃይለ ሥላሴ ቲያትር። በእሷ ገብታ ዘፈኗን ዘፍና በዛው ነው እንድትወጣ ያደረግነው።
ፍቅር ከትዳር ጋር፣ ፍቅር ከትዳር ጋር፣ ፍቅር ከትዳር ጋር፣ ፍቅር ከትዳር ጋር።
አሁን እኛ ሻለቃ ወርቅነህ የሚባሉ ጎበዝ አስተዋዋቂ ናቸው የሚያስተዋወቁት። የማታውቋት በጣም ብርቅና ድንቅ የሆነ ድምፃዊ ምናምን ስሟን አልናገርም አለ። ከጀርባ ጦር ሰራዊት አለ ደግሞ ቆሞ የእኛን ስራ ሁሉ ለማየት እዛ ቆመዋል ከ stage back። አሁን እሷ በ military police ታጅባ በዛ በቀጭን በር ገባች። ሁለቱንም ዘፈን በአንድ ጊዜ፣ አይ ከቆየች ነገር ይመጣል። በአንድ ጊዜ ዘፈነች። ስትወጣስ እንዴት ትውጣ? ቢይዟትስ? መብራት እንዲጠፋ አደረግን አዳራሽ ውስጥ። ይቅርታ ከመብራት ኃይል ነው የጠፋው ምናምን ተባለ። መብራት ጠፋ። በዛ በመጣችበት መንገድ ይዘዋት ሄዱ። በፊት ለፊት በር አወጡ። በጂፕ መኪና ኮልፌ ያንን በሩጫ እንደወጣች መብራት መጣ ተባለ። ይቅርታ ተጠየቀ። ስራችንን ሰራን፣ ወጣን። ስንወጣ በጀርባ በኩል አውቶቡሳችን ቆሟል። ሁሉም ሙዚቃ መሳሪያ የያዘው ሙዚቀኛውም አልባሳት የያዘውም ተወዛዋዡ ምኑም እየወጣ ነው። ገባ። ቢያዩ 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 ሂሩት በቀለ የለችም። በቃ ምን ያህል እንደተሸወዱ ገባቸው። የሚገርመው ለጥበብ ምን ያህል አክብሮት እንዳላቸው ጄኔራል ከበደ ገብሬ የምድር ጦር አዛዥና ጄኔራል ጽጌ ድቦ እንዲህ ተናክሰው ነበር፣ ተያይዘው ነበር ማለት ነው። እንዲህ እንዲህ አይነት የፍቅር አክብሮት አለ ለሙዚቃ። በዚህ ምክንያት በዚህ ሰበብ ሂሩት በቀለን አመጣናት።
ሰው ቢያገኝም ቢያጣም ማሰብ መተከዙ አይቀርም።
ሂሩት ግሩም ድምፅ ያላት፣ ስታዜም ረጋ ያለችና በማኅበራዊ ግንኙነቷም አይናፋር፣ ሰው አክባሪ ሰው ነበረች። የፖሊስ ሰራዊት ኦርኬስትራ ዝናው እንዲገዝፍና እንዲወደድ ካደረጉት ሙያተኞች መካከል ግንባር ቀደም ሚና የምትይዝ ድምፃዊት ነበረች። ወደ መጨረሻዎቹ የሕይወት ዘመኗ ሂሩት በቀለ ዓለማዊ ሙዚቃዎችን በመተው መንፈሳዊ ሕይወት መኖርን ጀምራ ነበር። ሂሩት በቀለ ባደረባት ሕመም በሕክምና ስትረዳ ቆይታ ከዚህ ዓለም በሞት የተለየችው ባለፈው ዓመት ግንቦት 4 ቀን ነበር። ሂሩት በቀለ የሶስት ልጆች፣ የሰባት የልጅ ልጆችና የአያሌ ጣዕመ ዜማዎች እናት ነበረች። ከተደነቁላት ስራዎቿ መካከልም እነዚህ ይገኙበታል።
አይን አይችልም